ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 2 The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶችን የሚለውን መጽሐፍ ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬ፣ ትርጉም ማህሌት ጥላሁን፣ እኔም ደግሞ አዘጋጅቼላችሁ የመጣሁት ቶሚ ነኝ ከኢትዮ ሞቲቬተር። በዛሬው የምናየው የስብዕናና የባህሪ ስነ ምግባር የሚለውን አብረን እናያለን። ተከታተሉኝ። የስብዕናና የባህሪ ስነ ምግባር። ስለ ሰዎች አመለካከት ጥናት እያደረግኩ ሳለ ጎን ለጎን በአሜሪካ ውስጥ ከ1776 እንደ አውሮፓውያን አቆጣጠር ጀምሮ በስኬት ዙሪያ የተጻፉ ስነ ጽሁፎችን በመመርመር ስራ እጅግ ተጠምጄ ነበር። በዚህም የተሻለ ስብዕና ስለመፍጠር፣ አዎንታዊ የሆኑ ስነ ልቦናዊ አስተሳሰቦችን ስለማዳበርና ራስን ስለመርዳት የተጻፉ በመቶዎች የሚቆጠሩ መጽሐፎችን፣ ዘገባዎችና ሌሎች የጽሁፍ ውጤቶችን አገላበጥኩ፣ አነበብኩ። ጥናቴ ከዛሬ 200 ዓመት በፊት ከታተመ ጽሁፎች ጋር አገናኝቶኛል። እናም በስነ ጽሁፎች ላይ አስገራሚ ሊባል የሚችል ተመሳሳይ ይዘትን አስተዋልኩ። በተለይ ባለፉት 50 ዓመታት የታተሙት የስኬት ስነ ጽሁፎች አብዛኛዎቹ ምሉዕና ተጨባጭ ያለመሆናቸው እየተከሰተልኝ መጣ። ለችግሮቻችን የሚያቀርቡት መፍትሄዎች ችግሮቹን በጥልቀት ያልዳሰሱ፣ በማህበራዊ ሕይወት ንቃተ ህሊና ላይ ያልተመሰረቱ ድጋፎችና ጊዜያዊ ማስታገሻ ከመስጠት ያለፈ ምንም አስተዋጽኦ የሌላቸው መሆኑን ተረዳው። በዚህም ዋና ዋናዎቹ ችግሮች ስር ነቀል በመሆኑ መፍትሄዎች ስለማይዳሰሱ ችግሮቹን በውስጣችን ተቀብረው ቆይተው ጊዜ ጠብቀው ይፈነዱ ዘንድ ክፍተት የሚፈጥሩ ሆነው አገኘኋቸው። በደፈናው በመጀመሪያዎቹ 150 ዓመታት ገዳማ በዚህ ርዕስ ጉዳይ ዙሪያ የተጻፉ ስነ ጽሁፎችን ስዳስስ የስነ ምግባር ባህሪያትን የምንላቸው እንደ ታማኝነት፣ ትዕግስት፣ ብርታት፣ ልክን ማወቅ፣ ትህትና፣ እምነት፣ ተግባቢነት የመሳሰሉትን መሰረት አድርገው የተጻፉ መሆናቸውን እንገነዘባለን። እነዚህን የስነ ምግባር ባህሪያትን አጥብቆ የያዘ ሰው ደግሞ ዘላቂ ደስታና ስኬትን ከመጎናጸፍ ምንም እንደማይገድበው ጽሁፎቹ ያስተምራሉ። ዳሩ ግን ከአንደኛው የዓለም ጦርነት መጠናቀቅ በኋላ አፍታም ሳይቆይ የእድገት ዋነኛው ሚስጥር ግላዊ ስብዕና መሆኑንም ታመነበት። ይህ ማለት የአንድ ሰው ስኬታማነት የሚለካው በሕዝቡ ዘንድ ባለው ገጽታ፣ በራሱ ጸባዮች፣ ችሎታዎች እና የአፈጻጸም ብቃቶች ሆነ ማለት ነው። ይህም የሰው ልጅ ከሌሎች ጋር ያለውን ግንኙነት የተለሳለሰ እንዲሆን መንገዱ ከፈተ። ይህ የሥነ ምግባር ትምህርት ሁለት መሰረታዊ የሆኑ መንገዶች ይዞ ነበር የሚጓዘው። የመጀመሪያው ከግለሰቡና ከሕዝቡ ጋር የሚኖረን ግንኙነት የሚሰብክ ሲሆን፣ ሁለተኛው ደግሞ ከበጎ አመለካከትን በማዳበር ላይ ያተኮረ ነበር። በዚህም የተነሳ ባህሪህ የስኬት ጉዞህን ይወስነዋል። ግንባርን ከመቋጠር ይልቅ በፈገግታ ብዙ ወዳጆች ታፈራለህ እና የሰው ልጅ አእምሮ ሊያስበው የሚችለው ነገር ሁሉ በተግባር ሊፈጽመው ይችላል በሚሉና በመሳሰሉት ስሜት በሚኮረኩሩ አባባሎች እስከ መሰበክ ደረጃ ሁሉ ተደረሰ። የእነዚህ ፍልስፍናዎች አይነተኛ አቀራረብ ሌሎችን መጠቀሚያ የሚያደርጉ ሰዎችን እንዲወዱን ስንል አታላይ ስልቶችን ተጠቅመን እንዴት ከነሱ የምንፈልገውን ነገር ማግኘት እንደምንችል የሚሰብኩና የሚያበረታቱ ናቸው። እርግጥ ነው ከነዚህ የህትመት ውጤቶች ጥቂቶቹ ስብዕናን እንደ አንድ የስኬት አካል አድርገው ቢወስዱትም ወሳኝና ዋነኛ ከማድረግ ይልቅ ዝቅተኛ ትኩረት ነበር የሰጡት። በዚህ የሥነ ምግባር ትምህርቶቹ አፋዊ እየሆኑ ሌሎች ላይ ተጽዕኖ በማሳረፍ ፈጣን መፍትሄ የሚያስገኙ ስልቶች፣ የግንኙነት ክህሎቶችና በጎ አመለካከቶች እየነገሱ መጡ። የኋላ ኋላ እኛም ለልጃችን ችግር መፍትሄ ብለን ሳይታወቀን ስንጠቀምበት የነበረው ይህንኑ የሥነ ምግባር አስተምሮ የተከተለ ዘዴ መሆኑን ለመረዳት ጀመር። በስብዕናና በባህሪ ያለውን ልዩነት በጥልቀት ባሰብኩበት ቁጥር ልጃችንን ለማበረታታት መጠቀም የነበረብን ዘዴ ይህ መሆን እንደነበረበት መገንዘብ ያዝኩ። ለልጃችን የነበረን አመለካከትም በወዳጅነት ባህሪያችንን ተውጦና ደብዝዞ እንደነበር ግልጽ ሆነልኝ። ምክንያቱም ጥሩና ተንከባካቢ ወላጆች መሆናችን ለልጃችን ባለን አመለካከት ላይ ተጽዕኖ አድርጎብን ነበር። ሌላው ይቅር በማህበረሰብ ውስጥ ያለንን ተቀባይነት መሰረት ያደረጉ ምክንያቶችን ከውስጣዊ ምክንያቶቻችን ጋር ህብር አልነበራቸውም። እነዚህም ወደ የይምሰል ፍቅር ሊመሩን ይችላሉ። የልጃችን ችግር ለመፍታት የተጠቀምንበት ስልትም ብቁ አይደለምና እኛ እንርዳህ የሚል ውስጣዊ መልእክት የሚያስተላልፉ ስለነበሩ ለራሱ ያለውን ክብር ሊቀንሱበት እንደሚችሉ የተረጋገጠ ጉዳይ ነበር። እኔና ሳንድራ በዚህ ዙሪያ ይበልጥ እየተነጋገርን ስንሄድ እኛ ለሱ ካለን ፍቅርና ጭንቀት አንጻር ስናቀርብለት የነበሩ የመፍትሄ ሀሳቦች ልጃችንን ከኛ ከሚጠብቀው እርዳታ ጋር እንደማይጣጣሙና ጊዜያዊ መፍትሄ ብቻ ሊሆኑ እንደሚችሉም አመን። ለዚህም መጀመሪያ ወደ ራሳችን ባህሪ ለማነጣጠር ወሰን። እሱን ለመለወጥ በሚገፋፉን ምክንያቶችና በመፍትሄ ስልቶቻችን ላይ ሳይሆን በእኛ አዲስ የአመለካከት አቅጣጫ ላይ ማተኮር ነበረብን። እሱን ለመቀየር ከመጣጣር ይልቅ ከኛ ተጽዕኖ ተላቆ ማንነቱንና ባህሪውን እንዲይዝ በራሱ ጥረት ብቻ መቆም እንዲችል በማድረጉ ላይ በረታን። ከተወሰነ ጥረትና ጸሎት በኋላ የልጃችን ልዩ ባህሪያት ጎልተው ሲወጡ ማየት ጀመርን። እምቅ ችሎታዎችን በራሱ ፍጥነትና እርምጃ ሲጠቀምባቸው ለማስተዋል በቃን። እኛም ጣልቃ ሳንገባ የዕለት ተዕለት ለውጦቹንም ችግሮቹን በራሱ መንገድ ሲወጣቸውና ዘና ብለን መከታተል ያዝን። በዚያን ጊዜ ጎን ለጎን አድራጎቱን ስናደንቅለትና በሚያሳያቸው መሻሻሎች ስንደሰት ታላቅ ግምት እንደሰጠውና ይኸው ትክክለኛ የተፈጥሯዊ ሚናውን እንዳስደሰተው ወለል ብሎ ታየን። ድሮ ለልጃችን የነበረን አመለካከት የእሱን ብቃት መሰረት ያደረገ ትክክለኛ የአመለካከት አቅጣጫ አልነበረም። አሁን ይህን አቅጣጫ ስንይዝ ግን አዳዲስ ስሜቶች ተፈጠሩ። እሱን ከሌሎች ጋር በማወዳደርና በመመዘን እናጠፋው የነበረውን የጭንቀት ጊዜ አሁን ለመደሰት ተጠቀምንበት። በራሳችን መንገድ ወይም አምሳል ልንቀርጸው ወይም ከማህበረሰቡ ግምት አንጻር ልንመዝነው መሞከራችንን አቆም። ማህበረሰቡ ከሱ የሚጠብቀው ባህሪ ልናስይዘው መጣራችንንም ታውን። በመሰረቱ ብቁና ህይወትን መጋፈጥ የሚችል አድርገን ስላየነው ከአሁን በኋላ እኛ ከፈለግንበት ደረጃ ላይ እንዲደርስ ማበረታታትም ሆነ ሌሎችን ማንጓጠጥና ስድብ ልንከለክልለት መሞከራችንንም አቆምን። በእርግጥ ለረዥም ጊዜ ከማናቸውም ጥቃቶች እንከላከልለት ስለነበር ይህንን በአንዴ ማቆማችንን ጊዜያዊ የሆኑ ችግሮችን ማስከተሉ አልቀረም። ይሁንና አንተን መጠበቅና መንከባከብ አይኖርብንም፣ ምክንያቱም ያለኛ ጥበቃ ራስን ጠብቀህ መኖር እንደምትችል እናምናለን የሚል ውስጠ ሕሊናዊ ታዋቂው ምላሻችንን እየቆየ ግልጽ ስለሆነለት እያደር የራስ መተማመን ስሜቱ እያደገ ሄደ። በራሱ እርምጃና ፍጥነትም በትምህርት ውጤቱ፣ በማህበረሰባዊ ህይወቱና በስፖርታዊ ብቃቱ ጥሩ ውጤት እያስመዘገበ መጣ። ይህ ፈጣን እድገቱ ከተፈጥሮ ሂደቱ ጋር እጅግ የፈጠነ ስለነበር በቀጣዮቹ ዓመታት የተማሪዎቹ ቡድን መሪ እስከ መሆንም ደረሰ። በሀገር አቀፍ ስፖርታዊ ውድድር እስከ መወዳደርና እጅግ አመርቂ ውጤት በማስመዝገቡ የተለያዩ ሰርቲፊኬቶችና ሽልማቶችን ይዞ እስከ መምጣት ደረጃ ሁሉ ደረሰ። ከማንም ሰው ጋር ብልሃት ባለው መንገድ የመግባባትን ክህሎትና ማራኪ ስብዕናም አዳበረ። ይህ የልጃችን አመርቂ ስኬት ከዚህ በፊት ስለ እርሱና ስለ ማህበረሰቡ የነበረውን አቋም እንዳጣራለት እኔም ሆነ ሳንድራ አረጋገጥንለት። በዚህም ይህንን አስገራሚው የህይወት ልምድ ወደፊት በልጃችንም ሆነ በሌሎች አጋጣሚዎች ልንጠቀምበት እንደምንችልም ተገነዘብን። ምክንያቱም በግል ስብዕናና በባህሪ መሃል ያለውን ወሳኝ ልዩነት እንድናውቅ ግልጽ ስላደረገልን ነበር። እናም የራስህን ልብ በትጋት ፈትሽ፣ የህይወት ፍሬ ነገሮች ከውስጡ ይገኛሉና የሚለውን የመዝሙረ ዳዊት አባባልም ማስታወሳችን አልቀረም። መጀመሪያና ሁለተኛ ደረጃ ታላቅነት ከልጄ ያገኘሁት ልምድ፣ በሰዎች አመለካከቶች ላይ ያደረግኩትን ጥናትና ስለ ስኬት የተጻፉ ስነ ጽሑፎችን ማንበቤ አንድ ላይ ተደምረው አዲስ ሐሳብ እንዳጤን ረድተውኛል። ይኸውም የስብዕና ኃይል የሚፈጥረውን ከፍተኛ ተጽዕኖ በግልጽ ከመገንዘቤ ባሻገር ያኔ ልጅ ሆኜ ትክክል እንደሆንኩ አምንባቸው በነበሩ ነገሮችና አሁን በየቀኑ የምረዳቸው እውነታዎች መሃል ያለውን ሰፊ ልዩነት እንድገነዘብ አድርገውኛል። ሕይወቴን በሙሉ ካጋጠሙኝ ሰዎች ልምድ በመነሳት የማስተምራቸው ውጤታማ ስልቶች ለምን በሰዎች ውስጥ ከሰረጹ ሀሳቦች ጋር ሰፊ ልዩነት እንደሚያሳዩ በጥልቀት ለማየትም ችያለሁ። በነገራችን ላይ የግል ስብዕና፣ የመግባባት ችሎታዎችና በጎ አስተሳሰቦች ጠቃሚ አይደሉም ማለቴ እንዳልሆነ ልብ በሉ። እንደውም አንዳንዴ ለስኬት ወሳኝ ሚና ሊጫወቱ ሁሉ ይችላሉ። ዳሩ ግን እንደኔ እምነት እነኚህ በሁለተኛ ደረጃ እንጂ በመጀመሪያ ደረጃ ላይ የሚቀመጡ አይደሉም። በዚህም ቀደምት ትውልድ ባኖረልን መሰረት ህንጻችንን ለመገንባት መጣደፋችን ምክንያት የራሳችን መሰረት መገንባት እንዳለብን ጠፍቶብናል። አሊያም ለረጅም ጊዜ ምርት ከመሰብሰባችን የተነሳ ሌላ መዝራቱን ትተናል ወይንም የመዝራትን ጥቅም ዘንግተናል ማለት ነው። ሌሎች ሰዎች የምንፈልገውን እንዲያደርጉልን፣ በተሻለ መልኩ እንዲሰሩልን፣ ለስራ ተነሳሽነት እንዲኖራቸው፣ እንዲወዱኝና እርስ በርሳቸውም እንዲዋደዱ ተጽዕኖ መፍጠሪያ ዘዴዎችን የምንጠቀም ከሆነና የኔ ባህሪ ግን ታማኝነት የጎደለው ከሆነ ዞሮ ዞሮ ስኬት ላይ መድረስ አልችልም። አስመሳይነቴ ታማኝነትን አሳጥቶ እንደ ማጭበርበር ሊቆጠርብኝ ይችላል። ሰዎችን መጠቀሚያ የሚያደርግ ዘዴም ከተወሰነ ሂደት በኋላ መጨናገፉ አይቀርም። ዘዴ ለበጎ ምክንያትም ለጥሩ ነገር መሆኑ እነዚህ ላይ የሚያመጣው ለውጥ የለም። በሰዎች ዘንድ ያለኝ አመኔታ ዝቅተኛ እስከሆነ ድረስ ለዘላቂ ስኬት የሚሆን መሰረት አይኖረኝም። እምነትም በሌለበት የሚደረግ ማንኛውንም ጥረት ዘላቂ ስኬትን ሊያመጣ አይችልም። ስለዚህ መሰረታዊ ጥሩ ስብዕና ብቻ ነው ስልቶቻችንን ታማኝና በጎ፣ ውጤታችንን ጥሩና ዘላቂ የሚያደርገው። ለምሳሌ በየቀኑ ወደ ትምህርት ቤት መመላለስ ብቻውን ለጥሩ ውጤት አያበቃም። ተግቶ ማጥናት ግን ለውጤት ሊያበቃ ይችላል። ክረምት ላይ መዝራትን ረስተን በጋውን በጨዋታ አሳለፍን። በልግ ላይ አዝመራ የምናጭድ ይመስላችኋልን? እርሻ በተፈጥሮ ሕግ የሚመራ በመሆኑ ወቅቱን ጠብቆ ሂደቱን ተከትሎ ማከናወን ይኖርበታል። ምንጊዜም ቢሆን የምናጭደው የዘራነውን ነው። አቋራጭ መንገድ የሚባል ነገር የለም። ይህ ደንብ ወይም ሂደት በሰው ልጅ ባህሪያትና በግንኙነቶች ላይ ይሰራል። የሰው ልጅ ተፈጥሮም ልክ እንደ እርሻው ተፈጥሯዊ ሕግ ተከትሎ የሚጓዝም ነው። ምናልባትም አንድ ጊዜ በምታገኙት ሰው ወይንም ለአጭር ጊዜ ብቻ በሚቆይ ግንኙነት ላይ በብልጣብልጥነት እና በአስመሳይ ሞቅ ያለ አቀራረብ የምትፈልጉ ማሳካት ትችሉ ይሆናል። ይህ ግን በዘላቂ ግንኙነት ላይ ውጤት አልባ መሆኑን መግለጽ ይኖርብናል። በሐቀኝነትና መሰረታዊ በሆኑ የግል መለያ ባህሪያት ላይ ያልተመሰረተ ግንኙነት ረዥም ጊዜ መቆየት ስለማይችል ለውድቀት ይዳርገናል። የአጭር ጊዜ ስኬትም በአጭሩ ይቋጫል። ሁለተኛው ታላቅነት ያላቸው ሰዎች የምንላቸው ማህበረሰቡ በችሎታቸው አክብሮት የቸራቸው ነገር ግን የግል ባህሪያቸው ላይ እንከን ያለባቸው ሰዎችን ነው። እነዚህ ሰዎች ከንግድ ሰዎች፣ ጓደኞችና የትዳር አጋር የሚመሰርቷቸው ለዘላቂ የሚታሰቡ ግንኙነቶች አወዳደቃቸው አያምርም። ጊዜው ራቀም ቀረበ ከማንኛውም ሰው ጋር በሚያደርጉት የረጅም ጊዜ ግንኙነት ላይ ሁሉ ይህ ይንጸባረቃል። ምክንያቱም ብቃት ባለው ሁኔታ ከሰዎች ጋር የሚያግባባን የግል ባህሪያችን ነው። ኤመርሰን በአንድ ወቅት ትክክለኛ ባህሪህን ጆሮዬ ላይ በጣም እየጮህብኝ ስለሆነ እየተናገርክ ያለውን ማዳመጥ አልቻልኩም ብሎ እንደተናገረው ማለት ነው። እርግጥ ነው የግል ባህሪያቸው ጥሩ ሆኖ ግን ከሰዎች ጋር የመግባባት ችሎታ የሌላቸው ሰዎች አሉ። ይህ በግንኙነታቸው ላይ ተጽዕኖ እንደሚኖረው የታመነ ቢሆንም ተጽዕኖ ራሱ በሁለተኛ ደረጃ የሚጠቀስ ነው። የትንታኔያችን መደምደሚያ የሚሆነው ከማንኛውም ነገር ከምናደርገውና ከምንናገረው በላይ ማንነታችን እንደሚናገር ማወቅ ነው። ስለምንተማመንበት እጅግ ከፍተኛ እምነት የምንጥልባቸው ሰዎች ስላሉ ነው። ስለዚህ ከእነሱ ጋር የተዋጣ ስራ መስራት እንችላለን። ይህን ዊሊያም ጆርጅ ጆርዳን እንደሚከተለው ገልጾታል። እያንዳንዱ ሰው ለበጎ ወይም ለክፋት እንዲያውለው የተሰጠው ኃይል አለው። ይህ በግልጽ የማይታየው የሕይወቱ ክፍል መስሎ ለመታየት ከሚሞክረው በተሻለ ሁኔታ ትክክለኛ ማንነቱን ይገልጸዋል ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ ክፍል 3ን እናያለን። እስከዛው ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።